ሰላም ተከታዮቻችን፣ ብዙዎቻችሁ ቲክቶክ or ዩቱብ መጀመር ፈልጋችሁ ይሆናል። ነገር ግን ቪዲዮ edit ማድረግ አቅቷችሁ ቪዲዮ ላቆማችሁ ሰዎች ይህ ቪዲዮ ለእናንተ ነው። በዛሬው ቪዲዮአችን ስልካችንን ብቻ በመጠቀም እንዴት video editor እንደምንሆን አሳያችሁ።
ከዜሮ ጀምረን እስከ pro ያለውን ሂደት ዛሬ ማሳያችሁ ይሆናል። መንገድ እነዚህን ሰባት ማሳያችሁ መንገድ ከተጠቀማችሁ በቀላሉ video editor ትሆናል።
ቪዲዮን ከመጀመሪያ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቻናላችንን subscribe በማድረግ እንዲሁም like በማድረግ ለወዳጅ ለዘመዶ ይጠቅማል ላላችሁ ሰዎች ደግሞ ይህን ቪዲዮ share በማድረግ ጀምሩት። ቀጥታ ወደ ቪዲዮ።
ቪዲዮ edit የምናደርግበት application CapCut ይሰኛል። CapCut ን ከ App Store or ደግሞ ከ Play Store download ማድረግ ትችላላችሁ። አሁን ቀጥታ ወደ Play Store ኣችንን እንገባለን ማለት ነው። Play Store ኣችንን ከፍትና search bar ኡ ላይ ሄደን CapCut ብለን search እናደርጋለን ማለት ነው። እኔ እንደምጽፍ አድርጋችሁ ትጽፋላችሁ። ከዛ እችኛዋን icon ትመጣላችኋል። እቺ የ CapCut መስሏል install ታደርጋላችሁ ማለት ነው። በዚህ መልኩ download አድርጎልኝ ከጨረሰልኝ በኋላ እዚህ ጋር install ያደርግልኛል ማለት ነው። Install አድርጎ ከጨረሰ በኋላ እዚህ ጋር download ሆኖልኛል ማለት ነው application። ከዛ መሀሉን ነክቼ ወጣና እንወጣለን። Install ወዳደረግነው ከዛ install ያደረግነው CapCut እንከፍታለን ማለት ነው። እዚህ ሲመጣልን agree ነው ብለን እንመጣዋለን። እንደዚህ አይነት tool ኦች ያመጡልናል። ይህንን skip እንለዋለን። አሁን ይሄ የ CapCut interface ነው። የ CapCut ውጫዊ ገጽታው ነው። እዚህ ጋር እንደምታዩ በጣም በጣም ብዙ tool ኦች አሉ። ለጊዜው እነዚህ tool ኦች አያስፈልጉንም። ሌላ ጊዜ በስፋት አሳያችኋለሁ። ለዛሬ የሚያስፈልገን እዚች ጋር new project የምትለዋን አንዴ እንነካታለን። New project የሚለውን በዚህ መልኩ ስንነካ ፎቶአችንን እንድናስገባ ቪዲዮአችንን አውቶማቲክ እንዲያመጣልን allow የሚለዋን እንነካታለን። Allow notification ይምጣላችሁና cancel እንለዋለን። ከዛ በዚህ መልኩ ያለኝን ቪዲዮ ያመጣልኛል ማለት ፎቶዎችንም በዚህ መልኩ ያመጣልኛል ማለት ነው። ለምሳሌ ይህን ቪዲዮ ልምረጥ። ይህ ቪዲዮ ስመርጠው አያችሁት፣ እዚች ጋር crop የምትል ይታያችኋል። እቺ crop የመቀስ ምልክት ያለችዋን አንዴ እንነካት። እዚች ጋር ስንነካው crop የሚለው ላይ እዚሁ ሆነን split or ደግሞ cut ማድረግ እንችላለን። ለምሳሌ እዚች ጋር አሁን ቪዲዮን ስቀንሰው እዚች ጋር እንደምታዩት ሴኮንዱን ይቀንሰዋል። አያችሁት? እዚች ጋር ሳረዝመው ደግሞ ከእንደገና ቪዲዮን ያረዝምልናል። እዚህ ጋር crop ከምታረጉ ውስጥ ላይ crop ብታረጉ የተሻለ ነው።
እና ደግሞ add ስታረጉ ለምሳሌ ይሄኛውን add ለማድረግ እቺ ዜሮ ምልክት ያለችዋን አንዴ ስንነካ አንድ ይላል። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ sorry፣ አምስት፣ ስድስት፣ ሰባት። በዚህ መልኩ add ማድረግ እንችላለን። Add የሚለውን ብነካው አሁን ወደ እሱ ይወስድልናል ማለት ነው። በዚህ መልኩ add ማድረግ ትችላላችሁ ማለት ነው። Or ደግሞ ፎቶዎችን እዚች ጋር ብትመጡ አንድ፣ ሁለት፣ ሶስት፣ አራት የፈለጋችሁት ያክል የሆነ personal አለው። በዛ ልክ ያህል ፎቶ እንዲገባላችሁ የፈለጋችሁት ያህል ቪዲዮአችሁ ላይ በዚህ መልኩ add ማድረግ ትችላላችሁ። Or ደግሞ ውስጥ ላይ እንዴት add እንደምናደርግ አሳያችኋለሁ። ለምሳሌ ቪዲዮን አሁን add እናድርግ። ቪዲዮ አሁን add ሆኗል ማለት ነው እንደምታዩት። እና ይሄ የ CapCut ውስጣዊ interface ነው እንደምትመለከቱት። እና በዛሬው የምናያቸው ሰባት ስለ editing ከጀማሪ እስከ pro የሚያደርሳችሁን tool ኦች እሰጣችኋለሁ ማለት ነው። የመጀመሪያው የሚሆነው basic tool ነው። Basic tool ማለት basic tool ሶስት ነገርን ይዛል። ለምሳሌ split and cut፣ delete እና speed ነው። የመጀመሪያው split or cut ላይ ስንመጣ split ማለት መቆራረጥ ነው። በሌላ አማርኛ ደግሞ cut ይባላል። Cut ማለት መቆራረጥ፣ ቪዲዮአችሁን የማትፈልጉት ነገር ላይ ቪዲዮአችሁ ካለ ማስወጣት or ደግሞ እዛ ላይ motion እንዲያደርግ ወይም ደግሞ transition እንዲያደርግ፣ እሱን ደግሞ በኋላ አሳያችኋለሁ። Transition እንዲያደርግ or ደግሞ ሌላ ነገር እንዲገባ ከፈለጋችሁ split ታደርጋላችሁ or ደግሞ cut ታደርጋላችሁ ማለት ነው። ለምሳሌ cut ለማድረግ እችኛዋ ነጭ ምልክት ትታያችኋለች። እቺ ነጭ መስመር አለች። ቪዲዮአችን ላይ አሁን እንዲህ ሳወዛውዘው ነጭ መስመሯም ትጓዛለች ማለት ነው። እችኛዋ ነጭ መስመር split or cut እንድናደርግ ትረዳናለች። Split ለማድረግ በሁለት መንገድ እናደርጋለን። የመጀመሪያው ቪዲዮአችንን እንነካዋለን።
Or ደግሞ እዚች ጋር የመቀስ ምልክት ትታያችኋለች። Edit የምትለዋን አንዴ እንነካታለን። በዚህ መልኩ ስንነካት እችኛዋ ትመጣልናለች ማለት ነው። ቪዲዮአችን ነጭ መስመር ይኖረዋል። አሁን ሳጠፋው ይኸው ነጩ ይጠፋል ማለት ነው። ለምሳሌ ደግሞ ቪዲዮን ስነካው ነጯ ትበራለች ማለት ነው። ከዛው ቪዲዮን መቁረጥ የምፈልግበት ቦታ ላይ መስመሯን አቆማትና split የምትለዋን አንዴ ነካታለሁ። ከዛ በዚህ መልኩ ቪዲዮ ይቆረጣል። ቪዲዮአችሁ ሲቆረጥ split ያደርገውና ነጭ መሀል ላይ ያመጣና የ cut ምልክት ያመጣላችኋል። እንደዚህ እንደምታዩት split ተደርጓል ማለት ነው። ሁለተኛ ነገር ደግሞ እዚች ጋር ማልፈልገው ከሆነ መጣና split የምትለዋን አንዴ ነካታለሁ ማለት ነው። Split ስነካ በዚህ መልኩ ቪዲዮ የተቆረጠ ማለት ነው። ሁለተኛ ነገር ደግሞ እናያለን ያልኩት delete ነው። Delete split ያደረግናቸው ነገር or ደግሞ የማንፈልገው ነገር ተሳስተን add ያደረግነው ነገር ካለ ለመ delete አንዴ እንነካለን ቪዲዮአችንን። አንዴ ከነካን በኋላ እዚች ጋር እንደምትሉት delete የምትል ሳጥን ትመጣለች። እሷን አንዴ እንነካታለን። በዚህ መልኩ ከቪዲዮአችን ላይ ይወገዳል ማለት ነው፣ ይደለታል ማለት ነው። Or ደግሞ ቪዲዮአችን ላይ የተደለተውን ለመመለስ ከፈለግን እዚች ጋር ሁለት ነጭ ምልክት ትታያለች፣ እሷን አንዴ ስንነካት በዚህ መልኩ split ወደ ነበረበት ይመልሳል። ሁለተኛው ስንነካው፣ ሶስተኛው ስንነካው ቪዲዮ ወደ ነበረበት ቦታ ይመለሳል ማለት ነው። ወደ ኋላ ለመመለስም በዚህ መልኩ ነው የምትመልሱት። እንዲህ ሳደርገው ወደ ነበረበት ይመልስልኛል ማለት ነው። ሶስተኛ basic ላይ የምናየው ነገር speed ነው። Speed ማለት ለምሳሌ ቪዲዮአችንን አንዴ እንነካዋለን። አንዴ ከነካነው በኋላ እዚች ጋር speed ሚል ይመጣልናል። Speed ስንል speed ውስጥ ሶስት አይነት ነገሮች አሉ። የመጀመሪያው normal ሲሆን ሁለተኛው ደግሞ curve አለ፣ ሶስተኛው ደግሞ velocity effect አለ። የመጀመሪያውን normal የሚለውን ስናይ የመጀመሪያ ቪዲዮአችንን smooth ወይም ደግሞ በቀስታ እንዲሄድ or ደግሞ ቪዲዮአችን ፍጥነት እንዲኖረው የምናደርግበት ነው። ለምሳሌ ቪዲዮአችንን ወደ ኋላ በወስደው ቪዲዮ ሰዓቱ ራሱ ይረዝማል። ለምሳሌ እዚህ ጋር እንደምታዩት እዚች ጋር 10 ሴኮንድ ነበር። ከዛው ቪዲዮን ወደ 0.1 ስወስደው ቪዲዮ 1 ደቂቃ ከ36 ሴኮንድ ይሆናል ማለት ነው። ወደፊት ባመጣው ቪዲዮ በጣም ፍጥነት ይኖረዋል፣ speed ማለት ነው። ለምሳሌ አስጀምሬ ላሳያችሁ። አያችሁ እንደምታዩት ቪዲዮ እየፈጠነ ነው ማለት ነው። ወደ ነበረበት በወስደው ደግሞ እንደመጀመሪያው normal ቪዲዮ ይሆናል ማለት ነው። ወደ ኋላ በወስደው ደግሞ smooth ይሆናል። በጣም ቀስ እያለ action ያደርጋል ማለት ነው። በዚህ መልኩ ቪዲዮአችሁ normal or ደግሞ smooth ማድረግ ትችላላችሁ ማለት ነው። ሁለተኛው ነገር ደግሞ curve ይባላል። Curve ማለት ቪዲዮአችሁ ላይ የሆነ effect እንዲኖረው፣ ቪዲዮአችሁ እንቅስቃሴ ወይ ደግሞ motion እንዲኖረው የምታደርጉበት ቦታ ነው ማለት ነው። ለምሳሌ እዚች ጋር የምታዩቸው ብዙ curve ኦች አሉ ማለት ነው። ለምሳሌ hero የሚለውን እዚህ ጋር አንዱ curve ተጠቅሜ ላሳያችሁ። Hero ን ሳስገባ በዚህ መልኩ ቪዲዮ እዚች ጋር እንደምታዩት hero ላይ ቪዲዮ ሲጀምር ይኸው ፈጣን ያደርገውና smooth ያደርገዋል። በዛው እዚች ጋር ፈጣን ያደርገዋል ማለት ነው። በዚህ መልኩ ቪዲዮአችሁ ላይ curve ኦች መጠቀም ትችላላችሁ። ለምሳሌ ይሄኛውንም curve ብጠቀም እንደዚህ ነው። አያችሁ። Or ደግሞ curve ኣችሁን ራሳችሁ customize ማድረግ ትችላላችሁ። Customize የሚለውን አንዴ እንነካለን። አንዴ ስንነካ ቪዲዮአችንን ወደ ታች ካረግነው አሁን ቪዲዮአችንን ወደ ታች ባረገው smooth ይሆናል። አየሁ ቪዲዮአችሁ smooth ይሆን ይመጣል ማለት ነው። ቪዲዮን ደግሞ ወደ ላይ ባረገው፣ እነዚህ curve ኡን ወደ ላይ ባረገው ቪዲዮ ምን ያህል ፈጣን እንደሚሆን ይህንንም እንደዚህ መውሰድ ይችላል። አያችሁ ቪዲዮ ፈጣን እንደሚሆን መሀል ላይ ከሆነ normal ነው የሚሆነው። መሀል ላይ ከሆነ፣ አንድ ላይ ከሆነ normal ነው የሚሆነው። እዚህ ጋር እንደምታዩት 10x ይላል። እዚህ ጋር ደግሞ 0.1x ይላል ማለት ነው። በዚህ መልኩ ቪዲዮአችሁን curve መስራት ትችላላችሁ። Curve ደግሞ curve ላይ normal restart ላድርገው። እዚህ ጋር start የሚለው ስነኩ እንደዚህ ይመጣላችሁ። Sorry፣ እዚህ ጋር curve ላይ ለምሳሌ ነጯን ታመጣላችሁ እንደ ቅድሙ ማለት። እዚች ጋር curve add ማድረግ ከፈለጋችሁ add የምትለዋን አንዴ ትነኩና curve ኣችሁ እንዲህ እንዲሆን፣ or ደግሞ ማትፈልጉት curve ካለ curve ኣችሁ ላይ ታመጡትና ነጯን ምልክት እዚህ ጋር ለምሳሌ curve ላይ ባመጣው delete ብለው curve ዋ ትጠፋለች። እዚህ ጋር ባመጣው delete ብለው curve ትጠፋለች። እዚህ ጋርም ይኸው እንደምታዩ curve ጠፋ ማለት ነው። Curve እዚህ ጋር add ማድረግ ከፈለኩኝ add curve የምትለዋን ነክቼ እንደዚህም ወደዚህም adjust ማድረግ ትችላላችሁ ማለት ነው። በዚህ መልኩ curve ን መጠቀም ትችላላችሁ ማለት ነው። ሶስተኛ ነገር ደግሞ velocity effect ነው። Velocity effect ቪዲዮአችሁ ከሙዚቃ ጋር or ደግሞ አሉ ቪዲዮአችሁ ከሙዚቃ ጋር smooth ወይም ደግሞ action እንዲኖረው ለምሳሌ አንድ flash የሚለውን ተጠቅሜ ላሳያችሁ። እዚች ጋር አለው እንበለው። በዚህ በኋላ ካደረገልን በኋላ ራሱ adjust ካደረገው በኋላ ቪዲዮን add ሙዚቃ አስገቡ ብሎ ይላል። Confirm እንለዋለን። Confirm ካልን በኋላ እዚህ ጋር ለምሳሌ ይመጣልን። ለምሳሌ የሚወርደው በጣም ረጅም ስለሆነ ይሄኛው ቪዲዮ እንዲወርድ ከዛ ለምሳሌ እንደዚህ download ከሆነልን በኋላ add፣ ይህንን ደግሞ በኋላ ማሳያችሁ ነው። ከዛ confirm እንለዋለን። ከዛ authorize ያደርጋል፣ applying ያደርግልናል ማለት ነው። Okay, right እንበለውና እዚህ ጋር ድምጿን ላምጣት ወደዚህ፣ እዚህ ጋር ልደልታትና ላሳያችሁ። እችኛዋን delete እንላታለን። ከዛ እዚህ ጋር አሁን እዚች ጋር እንደምታዩት ቢጫ ቢጫ ምልክት ያለበት ይታያችኋል። ቪዲዮ ላይ እንደምታዩት እዚህ ቢጫ ያያችሁ ቢጫ ቢጫ ያለባቸው ምልክቶች ይታያሉ። ይሄ velocity effect ያደርግልናል ሙዚቃችን። አሁን ለምሳሌ ከሙዚቃው ጋር እነሱ አያችሁ Speed sorry፣ እዚህ ጋር speed፣ ከዛ velocity effect እዚህ ጋር adjust ማድረግ ትችላላችሁ speed ኡን ምናምን። አሁን ለምሳሌ ይሄኛውን ስለተጠቀምኩ ነው። ሌላ ተጠቅሜ ላሳያችሁ። ለምሳሌ speed ውስጥ እንገባለን። እዚህ ጋር ለምሳሌ blur sharing የሚለውን አንዴ ተጠቅሜ ላሳያችሁ። ለምሳሌ አሁን እንደምታዩት ቪዲዮ ላይ ቢጫው ቢጫው ላይ ሲሆን ንጥር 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 የሆነ effect transition ነገር ይሰጣችኋል ማለት ነው። ለዚህኛው ቪዲዮ ስለተጠቀምኩ ነው። ለምሳሌ ለዚህኛውን ቪዲዮ ብጠቀመው እንደዛው ነው የሚያደርግልኝ ማለት ነው። አሁን ይህን ቪዲዮ ነክቼ speed የሚለው ላይ ገብቼ velocity effect ላይ ብገባ አያችሁ ቪዲዮ ላይ እንደምታዩት ነው የሚያደርግላችሁ ቪዲዮአችሁን ማለት ነው። የሆነ ቪዲዮአችሁ ላይ transition ነገር ወይ ደግሞ effect ነገር ያስገባላችኋል ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ስላላችሁ ለማስታወስ ያህል basic tool ላይ split እና cut አይተናል። Split ማለት መቆራረጥ ነው። Cut ማለት ደግሞ ያው ነው። Split እንደ መቆራረጥን ነው የሚያሳየው። ሁለተኛ ነገር ደግሞ delete ን አይተናል። ቪዲዮአችንን እንዴት ነው delete የምናደርገው የሚለውን ነገር አይተናል። ሶስተኛ ነገር ደግሞ speed አይተናል። Speed ላይ normal speed አይተናል፣ curve አይተናል፣ velocity effect አይተናል ማለት ነው። እነዚህን ሶስት basic tool ኦች ካወቃችሁ በኋላ ቀጣዮቹ ስድስት ክፍሎች በጣም ቀላል ይሆኑላችኋል ስለ ቪዲዮአችሁ ማለት ነው። ለምሳሌ እነዚህን ቪዲዮዎች ይህንን ይደለት ሌላ አዲስ ለማስተማር ስለሆነ እዚች ጋር add የምትለዋን አሁን ቀደም እንዲህ ጋር ያልኳችሁ
እዚች ጋር add የምትለዋን or ደግሞ የመደመር ምልክት ያለባትን ምልክት እሷን አንዴ እንነካና ቪዲዮዋችንን add ወይም ደግሞ ፎቶአችንን add እናደርጋለን ማለት
ነው። ነካት የ add ምልክት የመደመር ምልክቷ እንደዚህ ቪዲዮ እንድናስገባ ታደርጋለች። ከዛ add ብለን እናስገባታለን። እችኛዋን ደግሞ ስለማንፈልጋት እንደልታታለን ማለት ነው። ነገር የሚሆነው video adjustment እና crop እና resizing or ደግሞ filter እና adjustment ማለት ነው። የመጀመሪያው crop እና resizing ስናይ ቪዲዮአችንን አንዴ እንነካና እዚህ ጋር እንደሚያመጣልን tool ኦች ወደዚህ እናደርገዋለን። ከዛ crop የሚል ይመጣል። Crop የሚል ሲመጣልን ቪዲዮአችንን በዚህ መልኩ ነጩን ይዘን crop ማድረግ እንችላለን። እንደምታዩት ሰውየው ብቻ እንዲሆን ማድረግ እችላለሁ ማለት ነው። Or ደግሞ rotate ማድረግ እችላለሁ፣ ማሽከርከር እንደዚህ በዚህ መልኩ ወደዚህ ማሽከርከር minus ወይም ደግሞ በ plus እንዲህ ማሽከርከር እችላለሁ። Or ደግሞ aspect ratio መርጬ ራሱ የሚያስቀምጥልኝ CapCut አለ። እነሱን aspect ratio ዎች መርጬ adjust ማድረግ እችላለሁ ማለት ነው። Or ደግሞ ማትፈልጉ ከሆነ resizing ታደርጉታላችሁ ማለት ነው።
በዚህ መልኩ crop ን መጠቀም ትችላላችሁ ማለት ነው። ሁለተኛ የምናየው ነገር ደግሞ filter እና adjustment ነው። Filter ን ለመጠቀም ቪዲዮአችንን አንዴ እንነካዋለን። ቪዲዮአችንን አንዴ ከነካነው በኋላ ወደዚህ ስንወስደው እዚች ጋር እንደምታዩት filter ሚል ይመጣልናል። Filter ሚለውን አንዴ እንነካለን። ማለት ቪዲዮአችሁ እንደምታዩት እዚች ጋር ብዙ filter ኦች ያመጣልናል። በጣም ብዙ filter ኦች አሉ CapCut ላይ፣ እነሱን filter ያመጣልናል ማለት ነው። ለምሳሌ ይሄኛውን black ብጠቀም ቪዲዮ እንደምታዩት አያችሁ black ሆኗል ማለት ነው። Black ኡን መጨመርም መቀነስም ደግሞ adjust ማድረግ ትችላላችሁ ማለት ነው። በዚህ መልኩ or ደግሞ ቀይ ባረገው፣ እዚች ጋር ቀይ ባረገው አያችሁ ቪዲዮ በጣም ቀላ ማለት ነው። በዚህ መልኩ ቪዲዮአችሁ ላይ filter ኦችን መጠቀም ትችላላችሁ። በጣም ብዙ filter ኦች አሉ። እነሱን ከቪዲዮአችሁ ጋር የሚስማማውን ገብታችሁ filter add ማድረግ ትችላላችሁ ማለት ነው። ሁለተኛ የምናየው ነገር ደግሞ adjustment ነው። Adjustment ማለት እንደ መጀመሪያው ሆኖ ትንሽ ለየት የሚያደርገው ነገር አለ። የመጀመሪያው CapCut የመረጠልን ነው ተጠቅመን add የምናደርገው or ደግሞ ራሱን የመረጠልን filter ነው መጠቀም የምንችለው ቪዲዮአችን ላይ ማለት ነው። ይሄኛው ደግሞ ራሳችንን custom አርግተን or ደግሞ color ራሳችን መራርጠን adjust የምናደርግበት። እሱን ለማድረግ ቪዲዮአችንን አንዴ እንነካታለን። ከዛ tool ኦቹን ወደዚህ እናስጠጋና እዚች ጋር adjustment የሚል ይመጣል። እሱን አንዴ እንነካለን። እሱን አንዴ ስንነካ በዚህ መልኩ adjust የምናደርግበትን ነገር ያመጣልናል። ለምሳሌ brightness አለ። Brightness ኣችሁን ያው መቀነስም መጨመር እያደረጋችሁ ከቪዲዮአችሁ ጋር የሚሄደውን adjust ማድረግ ትችላላችሁ። በዚህ መልኩ ቪዲዮአችሁን መጨመር or እኔ አሁን ዝም ብዬ ለእናንተ ማሳየት ያህል ነው እንደዚህ ዝም ብዬ plus እና minus ማድረገው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ቪዲዮአችሁን መጠቀም ትችላላችሁ ማለት በጣም ብዙ ናቸው። Adjustment ታደርጋላችሁ ማለት ነው። ሁሉንም እያያችሁ plus minus እያደረጋችሁ ከቪዲዮአችሁ ጋር የሚሄደውን ቪዲዮአችሁ ላይ adjustment ታስገባላችሁ ማለት ነው። ለማስታወስ ያህል video adjustment አይተናል። Video adjustment ላይ crop እና resizing አይተናል። ሁለተኛ ነገር ደግሞ filter እና adjustment አይተናል ማለት ነው። Okay፣ ይሄኛውንም ቪዲዮ አሁን እንደልተዋለን። ከዛ እንደገና add እናደርጋለን። የአሁኑን ቪዲዮ add ካደረግን በኋላ የመጀመሪያው basic tool አይተናል። ሁለተኛ ነገር ደግሞ video adjustment አይተናል። ሶስተኛ የምናየው ነገር ደግሞ text and sticker ነው። Text and sticker ማለት ቪዲዮአችሁ ላይ text or ደግሞ ጽሁፍ እንዲኖር ከፈለጋችሁ እንዴት add እንደምታደርጉ አሳያችኋለሁ። እሱን ለማድረግ እዚች ጋር text የሚለዋን አንዴ እንነካታለን። Text የሚለውን አንዴ ስንነካ add text የሚል ይመጣልናል። Add text የሚል ከመጣልን በኋላ እዚች ጋር መጻፍ የፈለግነውን እንጽፋለን። እኔ አሁን ለምሳሌ ቻናሌን ስም ልጻፍ፣ Touch አብዱ ብዬ ብጽፍ በዚህ መልኩ ያመጣልናል ማለት ነው። በዚህ መልኩ ካመጣልን በኋላ ቪዲዮ ላይ አሁን እንደምታዩት add ሆኗል ማለት ነው። እሱን ደግሞ ለማርዘም አሁን እዚህ ጋር crop እንደዚህ ነበረ። እሱን ለማርዘም አንዴ ትነኩታላችሁ። አንዴ ስትነኩት ሙሉ ነጭ ክብ ያደርግላችኋል። ከዛ እዚች ጋር ነጩ ላይ እዚች ጋር እንደምታዩት እንድትጎትቱት የ minus ምልክት or ደግሞ የመቀነስ ምልክት ያመጣላችሁ። እሱን ሳብ ታደርጉትና ጥግ ድረስ ታደርጉታላችሁ። ይሄኛውንም ሳብ ስታደርጉት ከቪዲዮአችሁ እኩል ታደርጉታላችሁ ማለት ነው። ለምሳሌ ይኸው Touch አብዱ የሚለው በዚህ መልኩ add አድርጌያለሁ ማለት ነው። ለምሳሌ ደግሞ አማርኛ ነገር መጠቀም ከፈለጋችሁ ይሄኛውን ልደልተውና add የሚለውን አሁንም አንድ ነካና አማርኛ መጠቀም ከፈለጋችሁ እዚህ ጋር ትመጡና Tech አብዱ ብዬ ብጽፍ እንደዚህ ያመጣልኛል ማለት ነው። በዚህ መልኩ እንደ ቅድሙ እዚች ጋር ትመጡና ቪዲዮአችሁን ይዛችሁ በዚህ መልኩ add ማድረግ ትችላላችሁ ማለት ነው። ይሄኛው በዚህ መልኩ text add ማድረግ ትችላላችሁ ማለት ነው። Text ላይ ሌላኛው የምናየው ነገር ለምሳሌ Tech አብዱ የሚለውን ላጥፋውና በእንግሊዘኛ ላድርገው። Tech አብዱ። አሁን እንደምታዩት ቪዲዮአችን ላይ Tech አብዱ የሚለውን አስገብተናል። ከዛ Tech አብዱ የሚለውን edit ለማድረግ ከፈለጋችሁ እቺ የእርሳስ ምልክት የምትታያችኋል፣ እሷን አንዴ እንነካታለን። እሷን አንዴ ስንነካት በዚህ መልኩ ያመጣልናል ማለት ነው። እነዚህን ነገሮች እናያለን። ለምሳሌ እዚች ጋር font የሚል ያመጣል። Font ማለት ቪዲዮአችሁ ለምሳሌ እንደምታዩት እዚች ጋር ብዙ font ኦች ይታያችኋል። ቅርጽ ማለት font ማለት ቅርጽ ነው። የ text ኣችሁ ቅርጽ ምን አይነት ቅርጽ ይኑረው የሚለው ነው። ለምሳሌ አሁን ይሄኛውን ቅርጽ ብጠቀም text ኤ እንደምታዩት አያችሁ፣ ይሄኛውን ቅርጽ ብጠቀም እንደዚህ ይይዝልኛል ማለት እንደዚህ አይነት ቅርጾች ይይዝልኛል ማለት ይሄኛውን ብጠቀም እንደዚህ አይነት ቅርጾች ይይዝልኛል ማለት ብዙ text font ኦች አሉ። እነዚህን font ኦች መጠቀም ትችላላችሁ ማለት ነው። ሌላኛው ነገር ደግሞ style ነው። Style ማለት text ኣችሁ ላይ የሆነ color or ደግሞ የሆነ ነገር እንዲገባ ከፈለጋችሁ ለምሳሌ አሁን ይሄኛውን ብነካ አያችሁት በዚህ መልኩ ያመጣልኛል ማለት ነው። እዚህ ጋርም አሉ፣ እነዚህን መጠቀም ትችላላችሁ ማለት ነው። እኔስ የማያስፈልጋችሁ ከሆነ ደግሞ እዚህኛው አንዴ ትነካላችሁ ማለት ነው። ከዛ color ላይ ስትመጡ እንደዚህ እዚህ ጋር size ኡን መጨመር መቀነስ ትችላላችሁ። መጨመር እንደዚህ size ኡን እንዲህም መቀነስ ትችላላችሁ። እዚህ ጋር color መጠቀም ትችላላችሁ የፈለጋችሁትን color or ደግሞ እዚህ ጋር መታችሁ color የሚሆናችሁን color እዚህ ጋር adjust ማድረግ ትችላላችሁ ማለት ነው። በራሳችሁ ከቪዲዮአችሁ ጋር የሚሄደውን color በዚህ መልኩ adjust ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ነገር ደግሞ ይሄ branding color ምናምን የሚለው size መጨመር ነው። እዚህ ጋር ደግሞ stroke ማለት ለምሳሌ ቪዲዮአችሁ ላይ አሁን ለምሳሌ አሁን ጥቁሩን ብጠቀም ጥቁሩን አሁን ነጩን ልጠቀም፣ ነጩን ብጠቀም ብዙም አያስታውቅም። ጥቁር ሲሆን ይኸው እዚህ ጋር crop ሳደርገው ቪዲዮ text ኡን አንዴ ላስፋው። አሁን crop ሳደርገው ለምሳሌ ይኸው crop ኡን ሳጠፋው አያችሁ ዜሮ ሲሆን text ኡ ላይ ምንም ነገር የለም። አሁን እንደዚህ ሳደርገው color ኡን ብቀያይረው እንደዚህ ነው። እንደዚህ አይነት crop እንዲኖረው ማድረግ ነው። ስትሮክ እንዲኖረው ታደርጋላችሁ ማለት ነው። ሁለተኛ ሌላኛው የምናየው ነገር ደግሞ glow ነው። Glow ማለት ይሄኛውንም ላጥፋው። Glow ማለት እዚህ ጋር እንደምታዩት A capital እና A small ላይ እንደምታዩት የሆነ ጨረር አጃቿ እንደዚህ አይነት ጨረር እንዲኖረው ማለት ነው። አሁን ጥቁር ባደረገው እንደዚህ አይነት ነገሮች እንዲኖሩት ማድረግ ነው። እዚች ጋር ይሄኛውንም እነዚህን ሁለቱ glow ላይ መጠቀም ትችላላችሁ። ሌላኛው ደግሞ background ነው። Background ላይ ደግሞ እነዚህ ለምሳሌ የሁለት አይነት አሉ። አራት ማዕዘን አለ። ሌላ ደግሞ በጽሁፍ ቅርጽ መልክ የሚይዝላችኋል ያሳያችኋል ራሱ። እሱንም color መጠቀም ማድረግ ትችላላችሁ። Color ኣችሁንም adjust ማድረግ ትችላላችሁ። በእነዚህ መልኩ background መጠቀም ትችላላችሁ። ሌላኛው ደግሞ shadow አለ። Shadow ደግሞ እንደምታዩት ቪዲዮአችሁ የሆነ አያችሁ ደብዘዝ ያለ ነገር እንዲኖረው ወይም ደግሞ የሆነ effect አለው። እሱን effect መጠቀም ትችላላችሁ። Text ኣችሁ ላይ color ከፈለጋችሁ adjust ማድረግ ትችላላችሁ። Text ኣችሁን በዚህ መልኩ በእነዚህ መልኩ shadow መጠቀም ትችላላችሁ። Or ደግሞ እዚህ ጋር ደግሞ curve አለ። Curve ማለት ለምሳሌ እንደምታዩት ያሳያችኋል። ስዕሉ ላይ እንደምታዩት ይኸው ቪዲዮ አሁን እንደዚህ ቢሆን minus አድርገው እንዲህ 360 ዲግሪ ይሆናል ማለት ነው። ወደዚህም plus ባደርገው 360 ዲግሪ ይሆናል ማለት ነው። በዚህ መልኩ ቪዲዮአችሁን ላይ text ኣችሁ እንዴት እንደሚሆን ቅርጽ ምናምን adjust ማድረግ ትችላላችሁ ወይም ደግሞ curve ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ Speeding የሚባለው እዚች ጋር ደግሞ ቪዲዮአችሁ ቦታ ነው። የቪዲዮአችሁ ቦታ ለምሳሌ ቪዲዮአችሁ እንደምታዩት እዚህ ጋር ራሱ CapCut የሚመርጥላችሁ አለ። እሱን ለምሳሌ አሁን እዚህ ጋር ባደረገው ይኸው እንደዚህም ብጠቀም አያችሁ ያሳየኛል። እነዚህን መጠቀም ትችላላችሁ። ደግሞ minus plus ማድረግ ትችላላችሁ ማለት ነው። እዚህ መቀነስም መጨመርም ትችላላችሁ ማለት ነው። ይሄ ብዙም ጊዜ አስፈላጊ አይደለም። ካልሆነ ደግሞ እዚች ጋር ትይዙትና ነጩን እንዲህ ስታሽከረክሩት በእጃችሁ ይዞራል ማለት ነው።
Plus minus ይሆናል ማለት ነው። አንዳንዴ ግን ይሄኛው በጣም አስፈላጊ ነገር ነው። እዚች ጋር ደግሞ ለምሳሌ bolding title ይባላል። ቪዲዮ እንትን text ኣችሁ ግብዳ እንዲሆን አያችሁ እንዲጨምር ታደርጉታል። እዚህ ጋር ደግሞ እንዲሻፈፍ፣ እዚህ ጋር ደግሞ ሰረዝ እንዲኖረው ማድረግ የምትችሉበት ቦታ ነው። እዚህ ጋርም እንደ ቅድሙ ነው፣ እንዳሁኑ ነው። አያችሁ ቪዲዮአችሁን እዚህ ጋር እንዲጨምር case እንዲጨምር እንዲቀነስ የምታደርጉበት ቦታ ነው። እነዚህም ብዙ ጊዜ አስፈላጊ አይደሉም። Style በዚህ መልኩ ካየን በኋላ effect የሚለው ውስጥ አንዴ እንገባለን። Effect ላይ ደግሞ ለምሳሌ እንደምታዩት text ኣችሁን እንደዚህ አይነት effect እንዲኖረው color ኡ ላይ እዚህ ጋር አሁን እንደምታዩቸው ብዙ አይነት effect ኦች አሉ። እነዚህን effect ኦች እዚህ text ላይ መጠቀም ከፈለጋችሁ ለምሳሌ ይሄኛውን ልንካው፣ አያችሁ፣ ይሄኛውንም ብነካው ይሄኛውንም ብነካው እንደዚህ አይነት effect ይሰጠኛል ማለት ነው። በጣም ደግሞ ብዙ effect ኦች አሉ። እነዚህን መጠቀም ትችላላችሁ። ሶስተኛ ነገር ደግሞ አኒሜሽን ነው። አኒሜሽን ደግሞ ቪዲዮአችሁ እንደዚህ አይነት ጽሁፋችሁ ላይ እንደዚህ አይነት effect ኦች እንዲኖሩ የምትፈልጉ ከሆነ ለምሳሌ ይሄኛውን effect ብነካው አያችሁ እንደዚህ አይነት effect ይሰጠኛል። ይሄኛውን ብጠቀም አያችሁ እንደዚህ አይነት effect ኦች ይሰጡኛል ማለት ነው። Effect ላይ in አለ፣ out አለ፣ loop አለ። እነዚህም ሶስቱን ከቪዲዮአችሁ ጋር የሚሄደውን አይታችሁ አኒሜሽን መፍጠር ትችላላችሁ ማለት ነው። ሌላኛው ደግሞ building ነው። ይሄኛው ደግሞ እንደ text አይነት አሁን እንደዚህ አይነት effect እንዲኖረው ከምትፈልጉ ከሆነ ቪዲዮአችሁ ላይ ይህንን መጠቀም ትችላላችሁ ማለት ነው። ብዙ ናቸው በጣም። እነዚህም ከቪዲዮአችሁ ጋር የሚሄደውን እናንተ መጠቀም ትችላላችሁ ማለት ነው። በእነዚህ መልኩ text ኣችሁን add አድርጋችሁ size ኡንም ምንም ነገር adjust ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ነገር ደግሞ አማርኛ text ቢሆንስ፣ እዚህ ጋር አማርኛ text መጠቀም ከፈለጋችሁ እዚህ ጋር text የሚለውን አንዴ ትነኩና እዚህ ጋር Tech አብዱ ብዬ ብጽፍ እዚች ጋር አሁን ያመጣልኛል። Tech አብዱ ብዬ ጽፌ font ብመርጥ እዚች ጋር አሁን font ብመርጥ የቀደሙ font አያስገባልኝም፣ አይሰሩም። አየህ ቪዲዮ ላይ አይቀይረውም ጽሁፉን ማለት ነው። እንደምታዩት ቪዲዮ አይቀየርም። ይሄኛውን ለማድረግ እዚች ጋር እንደምታዩት trending ካለ በኋላ new ምናምን የሚሉ አሉ። እነሱ ወደዚህ ታደርጉና my font የሚለውን አንዴ ትነካላችሁ። ከዛ add font የሚለውን አንዴ ከነካችሁ በኋላ my font የሚለውን አንዴ ትነካላችሁ። ከዛ እኔ font ኦቹን ስላወረድኩኝ ለምሳሌ ይህን font ባስገባላችሁ text ኤ ምን አይነት ቅርጽ እንደያዘ or ደግሞ ሌላም font አስገብቼ ላሳያችሁ። እራሱ Tech አብዱ የሚለውን ምን አይነት ቅርጽ እንደያዘ አሁን style ን ብጠቀም የቅድሞቹን ነገር ማንኛውም ነገር ብጠቀም ቪዲዮ ላይ ይሰራል ማለት ነው። ለምሳሌ አሁን ይሄኛውን ብጠቀም አያችሁ text ኡ ይሰራልኛል በዚህ መልኩ ማለት እንደምታዩት አያችሁ እንደዚህ አይነት ይዘት ይኖራል። አማርኛ font የምትጠቀሙ ከሆነ ግዴታ font add ማድረግ አለባችሁ። Font add አደራረግ ደግሞ በስፋት ቪዲዮ ሰርቻለሁ ከዚህ በፊት። የቪዲዮን link የምትፈልጉ ከሆነ ላይ YouTube description ላይ ከታች አስቀምጥላችኋለሁ። በሱ ገብታችሁ ስለ text add አደራረግ ማየት ትችላላችሁ ማለት ነው። አሁን text add አደራረግ በዚህ መልኩ ካየን በኋላ ሁለተኛ የምናየው ነገር ደግሞ sticker ነው። Sticker ደግሞ እዚህ ጋር እንደምታዩት sticker ሚል ይመጣል። Sticker የሚለውን አንዴ እንነካለን። Sticker ማለት እዚህ ጋር እንደምትመለከቱት ምስሎች ናቸው፣ ትናንሽ ምስሎች ለምሳሌ የ subscribe ምልክቶች ሊሆኑ ይችላሉ። እነዚያም sticker ናቸው። አሁን ይሄ sticker ነው። Sticker አሉ። በጣም በጣም ብዙ sticker ኦች አሉ። በጣም በጣም ብዙ sticker ኦች አሉ። እነዚህ emoji ዎች አሉ። Emoji ዎችንም መጠቀም ትችላላችሁ። Emoji ዎችንም add ማድረግ ትችላላችሁ። Emoji ያችሁንም ሰፊ፣ ትንሽዬ፣ ትልቅ ማድረግ ትችላላችሁ ማለት ነው። Emoji ያችሁም ደግሞ አኒሜሽን እንዲኖሩ በዚህ መልኩ አያችሁ፣ እንደዚህ እነዚህኖች አኒሜሽን እንዲኖረው ማድረግ ትችላላችሁ። ይሄኛውን ደግሞ ለመጠቀም እዚህ ጋር O ምልክቷን አንዴ ስነካት በእነዚህ መልኩ ያመጣልናል። Out in ምናምን ብሎ በእነዚህ መልኩ adjust እንድናደርገውም ያመጣልናል ማለት ነው። Or ደግሞ double ማድረግ ከፈለጋችሁ ደግሞ እዚህ ጋር አንዴ ስትነኩ double ያደርግላችኋል። እዚህ ጋር ደግሞ crop ለማስፋት ለመደለት አንዴ ላይ ከፈለጋችሁ መንካት ትችላላችሁ። Or ደግሞ እዚህ ጋር መታችሁ delete ማድረግ ትችላላችሁ። በዚህ መልኩ የፈለጋችሁትን sticker ማስገባት ትችላላችሁ። Or ደግሞ ከፎቶዋችሁ sticker እንዲሆን የምትፈልጉ ከሆነ ለምሳሌ ይሄኛውን መኪና sticker እንዲሆን ብፈልግ አይታችሁ የሆነ የ sticker size እንዲኖረው አርግቶ add ያደርግልኛል ማለት ነው። በዚህ መልኩ sticker ኦችን add ማድረግ ትችላላችሁ ማለት ነው። Text እና sticker በዚህ መልኩ ካየን ቀጥሎ ደግሞ የምንሄደው effect እና transition ነው። Effect እና transition ማለት ቪዲዮአችን ላይ effect ወይም ደግሞ transition እንዲኖር ማድረግ ነው። Effect ማለት ለምሳሌ እዚች ጋር ቪዲዮአችሁ የሆነ አኒሜሽን እንዲኖረው ወይም ደግሞ እንቅስቃሴ እንዲኖረው የምታደርጉበት ነው። ለምሳሌ እሱን ለማድረግ ቪዲዮአችንን አንዴ እንነካለን። ቪዲዮአችንን አንዴ ከነካን በኋላ እዚህ ጋር effect የሚል ይመጣል። Effect ላይ video effect አለ። Video effect ማለት ቪዲዮአችሁ የሆነ አሁን ለምሳሌ እዚህ ጋር እንደምታዩቸው ምስሉ ላይ እንደምታዩት አሁን ይሄ የእሳቱን አያችሁት ቪዲዮአችሁ ላይ እንደዚህ ብሎ እንዲገባ ይህንንም adjust speed ኡን ምናምን መቀነስም መጨመርም ትችላላችሁ ማለት ነው። ሌሎችንም effect ኦች መጠቀም ትችላላችሁ። በጣም ብዙ effect ኦች ነው ያሉ። በጣም ብዙ effect ኦች አሉ CapCut ላይ። እነሱን effect አያችሁ እዚህ ጋር ምስሉ ላይ እንደምታዩት ነገር ቪዲዮአችሁ ላይ ያደርግላችኋል ማለት ነው። ባጭሩ በዚህ መልኩ ቪዲዮአችሁ ላይ መጠቀም ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ይሄኛውን ላጥፋው ብዬ ሌላኛው ነገር ደግሞ እዚህ ጋር ለምሳሌ ያየነው የቅድሙ video effect ነው። Video effect ማለት ቪዲዮ ላይ ሙሉ ቪዲዮ ላይ ብቻ effect እንዲኖረው ማድረግ ነው። ሁለተኛ ነገር ደግሞ የምናየው body effect ነው። ሰውየውን ብቻ ተጠቅሞ ወይም ደግሞ body ያችሁ ላይ ያለው ነገር ተጠቅሞ ምስል እንዲሰጣችሁ ለምሳሌ ይሄ የአይን ጨረር ምልክቱ ላድርገው፣ electric eyes የሚለው እሱን ላድርገው። Download እያደረገልኝ ነው። ለምሳሌ እንደምታዩት ያው ከአይኑ እንደምታዩት ቪዲዮ ላይ ያለው ነገር እናንተ ቪዲዮ ላይ ያደርግላችኋል ማለት ነው። እዚህ ጋር እንደምታዩት አሁን ለምሳሌ ብዙ አይነት effect ኦች አሉ። እነሱን effect ብጠቀም ለምሳሌ ይሄኛው ራሱ ብጠቀም አያችሁ እንደዚህ እንደምታዩት ራሱ ላይ effect እንደዚህ ፎቶ ላይ የምታዩት ነገር ቪዲዮአችሁ ላይ adjust ያደርግላችኋል ማለት ነው። እሱንም ደግሞ ራሳችሁ color ኡን አያችሁ color ኡን መቀየር or ደግሞ ranger ኡ ምናምን መቀነስ ምናምን ትችላላችሁ ማለት ነው። ራሳችሁ ማለት ነው እንደዚህ adjust ማድረግ ትችላላችሁ ማለት ነው። ቪዲዮአችሁ ላይ በጣም ብዙ እዚህ ጋር የምታዩቸው እንዳለ video effect ናቸው። እነሱን መጠቀም ትችላላችሁ ማለት ነው። በዚህ መልኩ ቪዲዮአችሁ ላይ video effect እና body effect መጠቀም ትችላላችሁ። ለቅድሙ ለምሳሌ የሆነ ነገር ነግራችሁ ነበር። ለምሳሌ እዚች ጋር ነጯን ምልክት ተጠቅመን split እናደርጋለን። እዚህ ጋር መተን split እናደርጋለን። እዚህ ጋር መተን split እናደርጋለን። እዚህ ጋር መተን split እናደርጋለን። Split ባደረግነው ቪዲዮ ላይ ይሄኛው ቪዲዮ ብቻ effect እንዲኖረው ከፈለግን effect የሚለውን እንነካለን። Body effect የሚለውን እንነካለን። ለምሳሌ ቅድም ያወረድነው effect አለች። እኛውን effect እንጠቀም ብንባል አያችሁ የሚሆነው እዚህ ጋር አሁን ይሄ የሚሆነው ለዚህ ብቻ ነው። ይሄ አሁን እዚህኛው ላይ effect አይሰራም። ቅድም ግን split ስላላደረኩት ሙሉ ቪዲዮ ላይ black ያደርግብኛል። ለዚህኛው ብቻ ነው effect መጠቀም የምችለው። ይሄኛውን effect ደግሞ አጥፍቼ ላሳያችሁ። አሁን ይሄኛውን effect አጥፍቼ ባሳያችሁ ለምሳሌ እዚህኛው ቪዲዮ ላይ effect የሚለው ውስጥ ገብቼ body effect አድርግቼው ይሄኛውን effect ብጠቀም አያችሁ ለቅድሙ አሁን የዚህኛውን effect ጠፍቷል። የዚህኛው ቪዲዮ ላይ ብቻ effect እንዲኖረው የምታደርጉበት ቪዲዮአችሁ ላይ ምን ቦታ ላይ effect የምታደርጉበት ነው፣ የቪዲዮአችሁ effect ነው። ይሄ እንዳለ ይሁንና የመጀመሪያው ላይ እንምጣ። እዚህ ጋር ደግሞ body effect እናድርግ። Body effect ማለት መጀመሪያ ላይ እንደነገርኳችሁ ፎቶአችሁን ወይም ደግሞ ምስሉ ላይ effect እንዲኖረው ማድረግ ነው። ለምሳሌ እሱንም ቅድም ኤሌክትሪክ የተጠቀምነው እናሳይ። እዚህ ጋር አሁን ይሄኛው video effect ነው፣ እዚህ ጋር ደግሞ body effect ነው ማለት ነው። በዚህ መልኩ መለየት ትችላላችሁ ማለት ነው። እነዚህን ሁለቱም በዚህ መንገድ ካየን በጣም በቂ ነው። ሁለተኛ ነገር ደግሞ የምናየው transition ነው። Transition ማለት ደግሞ ለምሳሌ transition ለመጠቀም ቪዲዮአችን ላይ ግዴታ split or ደግሞ cut ሊኖር ይገባል ማለት ነው። Split ካለ እነዚህ አይነት የ minus ምልክቶች ካሉ እነሱን አንዴ እንነካለን። እነሱን አንዴ ከነካም በኋላ ለምሳሌ እዚህ ጋር ምስሎቹ እንደምታዩቸው transition ሲያደርጉ ወይም ደግሞ ልውውጥ ሲያደርጉ ሲቀየር ማለት ነው። ከአንዱ ቪዲዮ ወደ አንዱ ቪዲዮ transition ሲያደርግ ማለት ነው። ለምሳሌ ይሄኛውን ብጠቀም አያችሁ አሁን ከዚህ ቪዲዮ ወደዚህኛው ቪዲዮ ሲገባ transition ያደርግልናል። Transition ደግሞ መኖር የምታውቁት እንደዚህ 8 ቁጥር የምትመስል ምልክት አለች። እሷ ካለች transition አርግቷል ማለት ነው ቪዲዮአችሁ። ይሄኛው transition ደግሞ ማትፈልጉት ከሆነ እችኛዋ none የምትለዋን አንዴ መንካት ነው። Transition ደግሞ ሁሉም ቦታ እንዲሆን ከፈለጋችሁ apply to all ስትሉት apply ያደርገዋል ሁሉም ላይ። ይኸው ለምታዩት cut ያረኩበት ቦታ ላይ እንዳለ transition አያችሁ፣ transition እንዲኖረው ያደርጋል ማለት ነው። ቪዲዮአችሁ ላይ በዚህ መልኩ transition ን መጠቀም ደግሞ ቀይር እንዲኖረው ማድረግ ትችላላችሁ ማለት ነው። ይሄኛው የማትፈልጉት ከሆነ delete ስትሉት በዚህ መልኩ transition ኑ ይጠፋል ማለት ነው። ይኸው እንደዚህ መታችሁ እችኛዋን delete ማድረግ ነው። እችኛዋን ትነካላችሁ። የማትፈልጉት ከሆነ none ስትሉት transition ኑ በዚህ መልኩ ከቪዲዮአችሁ ይጠፋል ማለት ነው። በዚህ መልኩ ቪዲዮአችሁ ላይ የነበረውን transition ማጥፋት ትችላላችሁ። Transition ደግሞ ለማድረግ ግዴታ ቪዲዮአችሁ ላይ split መኖር አለበት። ለማስታወስ ያህል አራተኛ ላይ ያየናቸው video effect እና body effect አይተናል እና ደግሞ transition አይተናል።
አምስተኛ አሁን የምናየው ነገር audio tool ይባላል። Audio tool ላይ የምናያቸው አምስት ነገሮች አሉ። የመጀመሪያው extract ነው። ሁለተኛው sound ነው። ሶስተኛው ደግሞ sound effects ነው። አራተኛው ነገር ደግሞ record ነው። አምስተኛው ነገር ደግሞ text to audio የሚለውን እናያለን ማለት ነው።
አውዲዮ የምትለዋን አንዴ እንነካታለን። አውዲዮ የምትለዋን አንዴ ስንነካት extract፣ እዚህ ጋር extract የምትል ትመጣለች። Extract ማለት allow እንለዋለን፣ ፍቃድ እንሰጠዋለን። በዚህ መልኩ extract ስናደርግ ለምሳሌ ከቪዲዮአችን ላይ ይሄኛውን ሙዚቃ add እንዲያደርግ ከፈለግን አያችሁ በዚህ መልኩ ሙዚቃ add ተደርጓል ማለት ነው። ይሄኛውን መልሼ ላሳያችሁ። አሁን እዚህ ጋር ባዶ ነው እንደምታዩት፣ እዚህ ጋር ስመልሰው እችኛዋ ሙዚቃ add አድርግቶልኛል ማለት ነው። ይሄ extract ነው። ሌላኛው ነገር ደግሞ እዚህ ጋር sound ነው። Sound ላይ ስንመጣ sound ላይ ሙዚቃ add አደራረግ አለ። ሙዚቃ add አደራረግ አለ። ለምሳሌ እዚች ጋር መጀመሪያ እንደነገርኳችሁ እዚች ጋር ሁለት አይነት add አደራረጎች አሉ። የመጀመሪያው extract ነው። Extract ማለት ከቪዲዮ ወደ አውዲዮ የሚቀይርልን ነው። ሁለተኛ ነገር ደግሞ እዚህ ጋር device አለ። Device ማለት እናንተ ስልካችሁ ላይ ያለ ሙዚቃ መጠቀም ቪዲዮአችሁ add የምታደርጉበት። Add ለማድረግ እዚህ ጋር የመደመር ምልክት አለች። እሷን add ማድረግ ነው። Add ካደረጋችሁ በኋላ ደግሞ እዚህ ጋር ትመጡና የምትፈልጉበት ቦታ ሙዚቃውን እዚህ ጋር ትመጡና split ታደርጋላችሁ። እዚህ ጋርም ትመጡና split ታደርጋላችሁ። የማትፈልጉትን delete፣ እዚህ ጋርም የማትፈልጉትን delete ታደርጉን የምትፈልጉትን በዚህ መልኩ ጫን ብላችሁ ቪዲዮአችሁ ላይ ሙዚቃ add ማድረግ ትችላላችሁ ማለት ነው። Add ለማድረግ ደግሞ በጣም ብዙ አማራጮች አሉ። እዚህ ጋር ቲክቶክ ራሱ የሚመርጥልን ሙዚቃዎች አሉ። እነሱንም መጠቀም ትችላላችሁ። በጣም ብዙ አይነት ሙዚቃዎች አሉ። Or ደግሞ እዚህ ጋር search ኣችሁ ከቪዲዮአችሁ ጋር የሚሄደውን ሙዚቃ add ማድረግ። እዚህ ጋር ደግሞ ከቲክቶክ የምትፈልጉ ከሆነ ቲክቶካችሁ ላይ account ኣችሁ login ካደረጋችሁ በኋላ እዚህ ጋር ቲክቶክ ላይ መታችሁ ከቲክቶካችሁ ያደረጋችሁት ነገር ላይ ከዚህ ጋር sound add ማድረግ ትችላላችሁ። የቲክቶክ አብዛኛውን ደግሞ እዚህ ስላለ ብዙም እንትን አያስፈልግም። እዚህ ጋር add ማድረግ ትችላላችሁ። በዚህ መልኩ ሙዚቃችሁ ላይ add ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ነገር ደግሞ sound effect ነው። Sound effect ማለት ለምሳሌ ቪዲዮአችሁ ላይ የሆነ ነገር እየሰራችሁ እያለ ለምሳሌ አሁን ይሄኛውን ድምፅ ስሙት። ይሄኛውን ለመስማት አሁን ይሄ ሙዚቃ እዚህ ጋር ባደረገው ይሄ እዚህ ጋር አሁን ቪዲዮአችሁ ላይ የሆነ እየሰራችሁ ያለ ስለዛ ነገር አሁን ለምሳሌ አያችኋ effect ኦችን መጠቀም ነው። በጣም ብዙ አይነት effect ኦች አሉ። ለምሳሌ ይሄኛውንም አያችሁ።
Oh my God.
እንደዚህ አይነት effect ኦችን video effects ኦችን መጠቀም ትችላላችሁ። Sound effect ኦች ማለት sound effect ኦች የሚባሉት እነዚህ video effects አለው፣ እዚህ ጋር sound effects ነው፣ sound effect ነው ማለት ነው። ቪዲዮአችሁ ላይ action ኑን ከቪዲዮ ጋር ለማዋሃድ ለምሳሌ ድርጊቱን የሆነ ቪዲዮአችሁን ከሙዚቃው ጋር አብሮ እንዲሄድ የሆነ action እንዲኖር፣ አሁን ኮምፒውተር ምጽፉ ከሆነ የኮምፒውተር ድምጽ እንዲኖረው፣ cut የምታደርጉ ከሆነ የ cut ምልክቶች ምናምን እንዲኖሩ የምታደርጉበት ነው። እዚች ጋር በጣም sound effect ኦች አሉ፣ በጣም ብዙ ናቸው። Or ደግሞ search ኣችሁ ከቪዲዮአችሁ ጋር የሚሄደውን add ማድረግ ትችላላችሁ ማለት ነው። በዚህ መልኩ sound effects ም add ማድረግ ትችላላችሁ። አራተኛ ነገር ደግሞ የምናየው እዚች ጋር video tool ላይ record ነው። Record ማለት ቪዲዮአችሁን ለምሳሌ አሁን ይሄ ቪዲዮ ላይ ምንም ነገር ድምጽ የለውም። ድምጽ እንዲኖረው እዚች ጋር record የሚለውን አንዴ ከነካችሁ በኋላ record ማድረግ ነው። Sound እንዲገባ ወይም ደግሞ ድርጊት እንዲገባ ያደርግላችኋል ማለት ነው። በዚህ መልኩ audio record ማድረግ ደግሞ ማድረግ ትችላላችሁ። Or ደግሞ እዚች ጋር ሌላ ማሳያችሁ ነገር ደግሞ temporary ይባላል። Temporary ማለት እዚች ጋር መናገር የምትናገሩት ነገር የሚጠፋባችሁ ከሆነ or ደግሞ ለምሳሌ ቪዲዮአችሁን ቪዲዮ ላይ ሌላ ቪዲዮ አሁን automation የምትሰሩ ከሆነ ለምሳሌ እዚች ጋር የሚጠፋባችሁ ከሆነ፣ አባባሎች ምናምን የሚጠፋባችሁ ከሆነ፣ ለምሳሌ እዚህ ጋር ለምሳሌ Tech አብዱ ብዬ ብጽፍ ለምሳሌ ያክል ነው። እናንተ በጣም ብዙ ነገር ማስገባት ትችላላችሁ። እሱን ካስገባችሁ በኋላ እዚህ ጋር ቪዲዮአችሁን ታስጀምሩና record እያደረጋችሁ Tech አብዱ ዛሬ የምናስተምረው CapCut tutorial ነው ምናምን ብላችሁ እዚህ ጋር የሚጠፋባችሁ ከሆነ እሱን ትጽፉና እያነበባችሁ ከዚህ እያያችሁ ከ screen ኣችሁ thumbnail ላይ እያያችሁ መናገር voice record ማድረግ ትችላላችሁ ማለት ነው። እሱንም በዚህ መልኩ ታደርጋላችሁ ማለት ነው። Voice record ኣችሁ ደግሞ enhance ይባላል። Enhance ማለት ቪዲዮአችሁ ላይ መንገጫገጭ ወይም ደግሞ ሌላ sound ኦች የሚገቡ ከሆነ የሚረብሹ ድምጽ የእናንተን ድምጽ ብቻ መርጦ እንዲያመጣላችሁ። እዚህ ጋር ደግሞ voice change አለ። Voice change መጠቀም ትችላላችሁ ማለት ነው። እኔ አሁን record ስላላደረግኩኝ ነው። እዚህ ጋር ደግሞ text to audio አለ። ለምሳሌ ያክል Tech አብዱ ብዬ ብጽፍ ከዛ እዚህ ጋር አንድ ሰው መርጣችሁ ከዚህ ጋር
Tech Abdu.
አያችሁ Tech አብዱ፣ እሱንም ፈጣን ቀናስ ማድረግ ትችላላችሁ፣ adjust ማድረግ ትችላላችሁ። ለምሳሌ add ላድርገው። አያችሁ።
Tech Abdu.
Tech አብዱ። ይሄ ይህንን መጠቀም ትችላላችሁ። አውዲዮ ላይ ይህንን መጠቀም ትችላላችሁ አውዲዮአችሁ ላይ ማለት ነው። ለምሳሌ ይሄ የሚጠቅማችሁ እንግሊዘኛ ቋንቋ የምትሰሩ ሰዎች፣ አማርኛ CapCut ብዙን ጊዜ ስለማይጠቀም አሉ CapCut ላይ የሚሰሩ ቋንቋዎች፣ እንግሊዘኛ ቻናል የሚሰሩ ሰዎች ወይም ደግሞ ስለ public የሆነ ቋንቋ የምትሰሩ ሰዎች or ደግሞ faceless ቻናሎችን መጠቀም የምትፈልጉ ሰዎች በዚህ መልኩ ቻናላችሁ ላይ በመስጠት ራሱ record አድርጎ ራሱ subtitle ሰርቶ ያስቀምጥላችኋል ማለት ነው። ይህንን በስፋት እንድነግራችሁ ከፈለጋችሁ comment ላይ text to audio ብላችሁ ጻፉልኝ። ስለ AI CapCut ላይ ያሉ ነገሮች በስፋት የማስረዳችሁ ይሆናል ማለት ነው። በዚህ መልኩ ቪዲዮ tool ኦችን መጠቀም ትችላላችሁ ማለት ነው። ስድስተኛ የምናየው ነገር ደግሞ advance tool ነው። እስካሁን basic tool፣ video adjustment፣ text and sticker፣ transition effect እና transition፣ audio እና audio tool ኦችን አይተናል። አሁን ደግሞ advance tool ኦች የምናየው። Advance tool ማለት advance ስትሆኑ የምታገኟቸው ናቸው። እነዚህን ነገር ደግሞ ለመጠቀም advance tool ላይ keyframe አለ፣ keyframe የሚባል አለ፣ ማስክ አለ፣ overlay አለ፣ ባክግራውንድ ሪሙቭ አለ፣ crop key አለ፣ አኒሜሽን አለ። እነዚህን የምናየው ይሆናል። የመጀመሪያው keyframe ማለት ቪዲዮአችሁ ላይ ለምሳሌ ተጠቅሜ ላሳያችሁ። ቪዲዮአችሁን አንዴ ትነኩታላችሁ። ቪዲዮአችሁን አንዴ ከነካችሁት በኋላ እዚች ጋር የመደመር ምልክት አለች። እዚህ ጋር የ keyframe ምልክት አለች። እሷን አንዴ እንነካታለን። አንዴ ከነካናት በኋላ ለምሳሌ ቪዲዮአችን አሁን እንዲህ ባጎላው፣ ከዛው እዚህ ጋር ደግሞ መልሼ ብቀንሰው፣ እዚህ ጋር መልሼ ደግሞ እንዲህ ባሳንሰው፣ ለምሳሌ ቪዲዮአችን ብናስጀምረው አያችሁ ጎላ ቀነስ ያደርግልኛል። Keyframe እንደዚህ አይነት effect ን ይሰጣል። ቪዲዮአችን ላይ የሆነ አኒሜሽን እንዲያደርግ ወይም ደግሞ ቅይር እንዲኖረው ያደርግልናል። Keyframe ስትጠቀሙ እዚህ ጋር minus ላድርገው፣ ይሄንንም minus ላድርገው። እዚህ ጋር ሁለት frame ኦች አሉ። እነዚህንም ላጥፋቸው። እነዚህን ካጠፋቸው በኋላ እዚህ ጋር keyframe ካሰርኩኝ በኋላ እዚህ ጋር መጥቼ keyframe ልሰር። እዚህ ጋር keyframe ካሰርን በኋላ keyframe እዚህ ጋር ማስገብተና እዚህ ጋር keyframe ማስገባት። Keyframe ላይ ስታስገቡ እንደዚህ አይነት ምልክት የ keyframe ያስቀምጥላችኋል። ከዛ እዚህ ጋር graph ምትላለች። Graph ምትለዋን አንዴ ስንነካት በጣም እንደዚህ አይነት በጣም ብዙ ግራፎች ያመጣልናል ማለት ነው። ለምሳሌ ይሄኛውን graph ተጠቅሜ ላሳያችሁ። ይሄኛውን graph adjust ላድርግ። አያችሁ፣ adjust ለማድረግ እዚህ ጋር add ምትል እናደርግና ቪዲዮአችን እንደዚህ አያችሁ፣ ለምሳሌ እዚህ ጋር add ላድርግበት፣ እንዲህ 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 ነገር ቢሆንስ፣ or ደግሞ እዚህ ጋር ላድርግና እንዲህ ነገር ቢሆን የሆነ በቃ እንቅስቃሴ ይሰጣችኋል። ለምሳሌ zigzag የሆነ ተጠቅሜ ላሳያችሁ። Or ደግሞ ይሄኛው ባጭሩ በቃ አኒሜሽን ይሰጣችኋል ማለት ነው ግራፋችሁ ላይ ማለት ነው። በዚህ መልኩ መጠቀም ትችላላችሁ ማለት ነው። ግራፋችሁን ደግሞ ራሳችሁ adjust ለማድረግ ለምሳሌ እዚህ ጋር ታመጡትና plus ምልክት በመስጠት እዚህ ጋር ቀጥ፣ እዚህ ጋር የመደመር ምልክት እየሰጣችሁ ቪዲዮአችሁ ላይ point ኦችን እየጨመራችሁ ግራፉን እንደፈለጋችሁ ማድረግ ትችላላችሁ ማለት ነው። እንደዚህ አይነት effect ኦች ይሰጣችኋል ማለት ነው። ግራፉን ደግሞ ለማጥፋት እነዚህ አንድ እየነካችሁ እንደቀደሙ እንደ ቪዲዮ ላቁም። እዚህ ጋር አሁን minus minus ስታደርጉት delete ታደርጋላችሁ። Add button ማድረግ ትችላላችሁ። Button delete እያደረጋችሁ ግራፋችሁን መጠቀም ትችላላችሁ ማለት ነው። Keyframe በጣም ወሳኝ ነው ለቪዲዮ ማለት ነው። ለምሳሌ በዚህኛው ቪዲዮ መጥቼ keyframe ልሰራ። Keyframe እዚህ ጋር add ታደርጋላችሁ keyframe። ከዛ ለምሳሌ እዚህ ጋር keyframe add ካደረጋችሁ በኋላ ቪዲዮአችሁን እንዲህ ብታሳንስ ራሱ auto CapCut ራሱ auto keyframe ይሰራላችኋል ማለት ነው። አያችሁ፣ ራሱ adjust አድርግቶ CapCut keyframe ይሰራል ማለት ነው። Keyframe ኡን ለመ delete እዚች ጋር መታችሁ መ delete ነው። Keyframe ኣችሁ graph እንዲኖረው ከፈለጋችሁ አያችሁ smooth አይነት graph፣ እነዚህ graph ኦች አሉ። እነሱን graph መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ ቪዲዮ እንዲንቀሳቀስ አደረገው ይሄኛው graph ማለት ነው። በዚህ መልኩ keyframe ላይ graph ን መጠቀም ትችላላችሁ ማለት ነው። Graph ኣችሁንም adjust ማድረግ ትችላላችሁ ራሳችሁ ማለት ነው። ስለ keyframe በስፋት እንድሰራላችሁ ከፈለጋችሁ comment ላይ ገብታችሁ keyframe ብላችሁ ጻፉልኝ። Keyframe ን ይህን ያህል ካየን በቂ ነው። ሁለተኛ የምናየው ነገር ደግሞ ማስክ ነው። ማስክ ማለት ለምሳሌ ይህኛው ቪዲዮአችሁ ላይ መታችሁ ማስክ ማስገባት የምትፈልጉ ከሆነ ወደ መጨረሻው ስትመጡ እዚህ ጋር ማስክ የሚላል። ማስክ ላይ ብዙ አይነት ማስኮች አሉ። ለምሳሌ ማስክ ማለት አሁን ይሄኛው አድርግቼ ላሳያችሁ። Horizontal አያችሁ፣ እነዚህ አይነት ማስክ፣ አሁን ይሄኛው ማስክ፣ ይሄኛውን ማስክ፣ ይሄኛው አሁን እዚህ ጋር keyframe ባስር፣ ለምሳሌ keyframe እዚህ ጋር ነው የሚጠቅመው ላሳያችሁ። እዚህ ጋር keyframe አስርና ከዛ ይሄኛውን እስበዋለሁ ወደዚህ። ከዛ ተመልሼ keyframe ን እዚህ ጋር መጣና ራሱ add ያደርግልኛል። ይኸው እዚህ ጋር፣ ከዛ ይኸው እንደዚህ ይኸው እንዲጨርስ ባረገው በዚህ መልኩ keyframe add ባረግ፣ ይኸው ለምሳሌ ላሳያችሁ። ይኸው አያችሁ፣ keyframe ለዚህ ነው የሚጠቅመው። Keyframe እንደዚህ ትጠቀማላችሁ ማለት ነው። ማስክ ላይም እንደዚህ ታደርጋላችሁ ማለት ነው። ማስክ በጣም ብዙ አይነት ማስኮች አሉ። እንደዚህ አይነት ብዙ ማስኮች አሉ። መሸፈን የምትፈልጓቸው ቦታ or ደግሞ እዚች ጋር እንትን የምትሰሩ ከሆነ፣ ይሄ react ቪዲዮዎች የምትሰሩ ከሆነ ማስካችሁን በዚህ በኩል add ታደርጉና በዚህ በኩል ቪዲዮአችሁን የሆነ ቦታ ትወስዱታላችሁ። አሁን ይሄ ይቀይረዋል ማክሱ። ለዛ ነው ቪዲዮ ከቪዲዮ ጋር adjust ስለሚያደርግ ነው። በዚህ መልኩ ቪዲዮአችሁ ላይ መስራት ትችላላችሁ ማለት ነው። Mask add ማድረግ ትችላላችሁ። ማስክ በዚህኛው add አድርግቼ ላሳያችሁ። ወደ መጨረሻው መጣን። ማስክ የሚለውን ነካለን። Circle ክብ እናደርጋታለን። ማስካችንን ክብ ካደረግን በኋላ ፊቱ ብቻ እንዲሸፍን ከፈለጋችሁ አያችሁ እችኛዋን ነው interview እችኛዋ ብቻ ከሆነ ደግሞ ሙሉን ይሸፍንላችኋል ማለት ነው። ይኸው ይሄኛው እንደስነኩ በዚህ መልኩ add ያደርግላችኋል ማለት ነው። አያችሁ ያ ይሄ ቅድም keyframe ስለነበረው ነው እንትኑ የሚንቀሳቀስብኝ። ይሄኛው ደግሞ አሁን ለምሳሌ አያችሁ እንደዚህ በዚህ መልኩ keyframe mask add ማድረግ ትችላላችሁ። አሁን ደግሞ ቀጥሎ የምናየው ነገር ደግሞ overlay ነው። Overlay የሚባለው እዚህ ጋር overlay የሚባል አለ። Overlay ማለት ቪዲዮአችሁ ላይ ከላይ እንዲገባ ወይም ደግሞ ፎቶ add አድርግቼ ላሳያችሁ። ለምሳሌ አያችሁ ፎቶአችሁ
ለምሳሌ አያችሁ ፎቶአችሁ አሁን overlay ነው ማለት ነው፣ ከቪዲዮ በላይ ነው ማለት ነው። ሌላም ፎቶ ብታስገቡ በዚህ መልኩ ከቪዲዮአችሁ በላይ ሆነ ቪዲዮንም ማስገባት ትችላላችሁ ማለት ነው። ለምሳሌ ይህንን ቪዲዮ አስገብቼ ላሳያችሁ። Add እለዋለሁ። Add ስለው ከቪዲዮ በላይ ላይ ይሆናል ማለት ከቪዲዮ በላይ ቪዲዮን ከታች ያደርግና overlay ያደረኩትን ደግሞ ከላይ ማለት ነው። Overlay ማለት ከላይ ማለት ነው በአጭሩ ስንረዳው።
ሌላኛው የምናየው ነገር ደግሞ ባክግራውንድ ሪሙቨር። ባክግራውንድ ሪሙቨር ለማድረግም እዚህ ጋር ነው ራሱ ላይ ትመጡና እቺኛው overlay የምትል የሚለውን አንዴ እንነካለን። Add የሚለው ከነካን በኋላ እዚህ ጋር መተን green screen effect ኦች እናስገባለን። Add እናደርጋለን። ከዛ እሱን ካስገባን በኋላ እዚህ ጋር እንመጣና ሪሙቭ የሚል አለ። እሱን አንዴ ስንነካ አውቶ ሪሙቨር ስናደርገው እዚች ጋር ሪሙቭ ቢጂ የሚለውን አንዴ ከነካችሁ በኋላ አውቶ ሪሙቨር ስነኩት ቪዲዮአችሁ ላይ የነበረውን
እንትን አሁን ያጠፋላችኋል። በዚህ መልኩ ባክግራውንድ ሪሙቨር ማድረግ ትችላላችሁ። Or ደግሞ crop key የሚባለው እዚች ጋር አሁን crop ማለት ለምሳሌ አረንጓዴዋን color ብቻ ተጠቅሞ እንዲያጠፋልኝ አያችሁ። በዚህ መልኩ አረንጓዴዋን color ተጠቅማችሁ አንዳንዴ አልጠፋም ሊሉ ስለሚችል CapCut ላይ በዚህ መልኩ ብቻ color ኡን መርጣችሁ crop ማድረግ ትችላላችሁ ማለት ነው። በዚህ መልኩ ባክግራውንድ ሪሙቨር እና crop key ማድረግ ትችላላችሁ ማለት ነው። ሌላኛው የምናየው ነገር ደግሞ አኒሜሽን ነው። አኒሜሽን ለመጠቀም ለምሳሌ አሁን ይሄ መኪና ላይ አኒሜሽን መጠቀም ብፈልግ ይችኛዋን አንዴ ነካትና አኒሜሽን እጠቀማለሁ። ለምሳሌ ይሄኛውን አኒሜሽን ብጠቀም አያችሁ፣ ለምሳሌ አሁን አያችሁ እንደዚህ አይነት effect ይሰጣችኋል ማለት ነው። አኒሜሽን ቪዲዮ ላይ የምታዩትን ነገር እዚህ ጋር የምታያቸውን ነገሮች ወደ ምስሉ ላይ ወደ ቪዲዮአችሁ ላይ ይቀይርላችኋል ማለት ነው። በሉ in ማለት መግቢያው ላይ ነው። ይሄ out ደግሞ ሊያልቅ ልክ አያችሁ፣ እንደዚህ አይነት effect እሱንም control ማድረግ ትችላላችሁ። እዚህ ጋር combo አለ። Combo ማለት እዛው መሀል ላይ ሆኖ ብቻ እንትን ማይል በቃ አያችሁ፣ እንደዚህ አይነት effect ኦች ይሰጣችኋል። አያችሁ መኪናችሁ እንደዚህ ብቻ እዚህ ምስሉ ላይ እንደምታዩት ያደርግላችኋል ማለት ነው። አያችሁ ይህን ከዛ combo መሀል ላይ ይሄኛውንም ብጠቀም ይሄው ቪዲዮአችሁ ሲከፈት እንደዚህ ይሆናል። መሀል ላይ እንደዚህ ይሆናል። ከዛ በዚህ መልኩ አኒሜሽን መጠቀም ትችላላችሁ ቪዲዮአችሁ ላይ ማለት ነው። ወደ ሰባተኛው ስንመጣ ሰባተኛው ቪዲዮአችሁን በእነዚህ መልኩ በስድስቱ መልኩ edit አርገታችሁ ከጨረሳችሁ በኋላ በጣም ወሳኙ ነገር እዚህ ጋር ነው። ሰባተኛ የምናየው ደግሞ export tool ስናይ እዚች ጋር መጀመሪያ የምናደርገው aspect ratio መምረጥ ነው። Aspect ratio ስንመርጥ ratio ኣችን ለምንድን ነው የምን post ተው የሚለውን ነገር መጀመሪያ ማወቅ፣ ለቲክቶክ ነው፣ ለዩቲዩብ ነው፣ ለኢንስታግራም ነው የሚለውን ነገር ካጣራን በኋላ ቪዲዮአችንን ካረግን በኋላ እዚች ጋር መጀመሪያ መምረጥ ትችላላችሁ፣ መጨረሻ ላይ መምረጥ ትችላላችሁ። አብዛኛው ጊዜ እኔ መጨረሻ መጀመሪያ ላይ ነው adjust የማደርገው፣ እንደ ቪዲዮ ይወሰናል። እሱን ካደረጋችሁ በኋላ ቪዲዮአችሁን የምት post ቱበትን ቦታ ትመርጣላችሁ። እኔ አሁን ለዩቲዩብ ስለሆነ right አደርጋለሁ። ከዛ use ultra የሚለውን አንዴ ከነካችሁ በኋላ resolution አለ እዚች ጋር resolution መጨመር ነው። 4K ታደርጉታላችሁ ጥራቱን ከፈለጋችሁ። እኔ አሁን በ180 ነው አብዛኛው ጊዜ ማረገው። እስከ 4K ም ድረስ ቪዲዮአችሁ በጣም ጥራት እንዲኖረው 4K ድረስ ማድረግ ትችላላችሁ። 4K ስታደርጉት ኤክስፖርት ሲያደርግ በጣም ስለሚቆይ ነው። እኔ 180 አድርጌ ማሳየት። እዚህ ጋር ደግሞ የ ultra AI አለ። በ HD ቪዲዮአችሁ እንዲያደርግ ከፈለጋችሁ እሱን on ማድረግ ነው። እዚህ ጋር ደግሞ frame rate አለ። Frame rate ማለት የቪዲዮአችሁ ፍጥነት የሆነ ደግሞ ቪዲዮአችሁ ላይ smooth የሆነ ደግሞ ፈጣን እንዲሆን ከፈለጋችሁ እሱን መጠቀም ነው። 60 ላይ ብታደርጉት አሪፍ ነው። Crop rate ንም እዚህ ጋር highest ብታደርጉት ቪዲዮአችሁ ኢሜጁ በጣም quality ይሆናል ማለት ነው። እዚህ ጋር image ኧን quality ይሆናል ማለት ነው። እዚህ ጋር ደግሞ color on አድርጉት። ከዛ በእነዚህ መልኩ adjust ካደረጋችሁ በኋላ GIF የምትሰሩ ሰዎች meme ምናምን የምትሰሩ ሰዎች በዚህ ነው እዚህ ጋር ነው ኤክስፖርት የሚለውን ስትነኩ በ GIF ያደርግላችኋል። እኔ ቪዲዮ ስለሆነ እችኛዋን ኤክስፖርት የምትለዋን ኤክስፖርት ከማድረጋችሁ በፊት ደግሞ አብዛኛው ጊዜ እንደዚህ አይነት CapCut ምልክት ይገባባችኋል። ይሄኛውን CapCut ምልክት እንደገባባችሁ እችኛዋን መታችሁ delete ታደርጋችሁ። Delete ካደረጋችሁ በኋላ ኤክስፖርት ስታደርጉት በዚህ መልኩ በ quality በ HD እንትን ቪዲዮአችሁ የሰራችሁት edit ያደረጋችሁትን ቪዲዮ በዚህ መልኩ ኤክስፖርት ማድረግ ትችላላችሁ ማለት ነው። ወይም ደግሞ ወደ memory ያችሁ ታመጡታላችሁ ማለት ነው edit ያደረጋችሁትን ነገር።
በዚህ መልኩ ኤክስፖርት አርግቶ ከጨረሰላችሁ በኋላ ወደ ፈለጋችሁት social media ችሁ post ማድረግ ትችላላችሁ። ለምሳሌ
ቲክቶክ ሊሆን ይችላል። የቲክቶክ አርማውን ነክታችሁ share to TikTok የሚለው ስትነኩ ወደ ቲክቶክ account ኣችሁ ይወስዳችኋል ማለት ነው። ከፈለጋችሁ ዩቱባችሁ ላይ መ post ትችላላችሁ። ኢንስታግራም ላይ፣ social media ችሁ ላይ post ማድረግ ትችላላችሁ ማለት ነው። ከፈለጋችሁ done ብላችሁ ቪዲዮአችሁን ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር አንድ ማሳያችሁ ነገር አለ። Temporary ይባላል። እሱን ለመጨረሻ ቪዲዮ አብዛኛው ጊዜ እንደ ድምፁን አሁን ድምፁን የቀነስኩት አውቄ ነው፣ ስለሚረብሽ ነው። እንደዚህ አይነት effect ኦች ሰው ሲጠቀሙ አይታችሁ ይሆናል። ለምሳሌ ፎቶአቸው ላይ የሆነ ያለ editing ማለት ሰው edit ያደረገው ነገር ወስዳችሁ እናንተ መጠቀም ከፈለጋችሁ ለምሳሌ እዚች ጋር አንዴ ቪዲዮ ከተመቻችሁ እዚህ ጋር አሁን ለምሳሌ ይሄኛው ከሆነ or ደግሞ እዚች ጋር መታችሁ በምትፈልጉት ነገር search ታደርጉና የምትፈልጉትን ፎቶ ከሆነ ሶስት ሁለት ፎቶ ካላችሁ ሶስት ፎቶ ብላችሁ search ብታደርጉ በሶስት ፎቶ edit የተደረገ ፎቶ ይመጣላችኋል፣ ቪዲዮ ይመጣላችኋል። አያችሁ ሶስት ፎቶ ብቻ ያለውን ነገር used እንዳደረግ ይዞልኝ ይመጣል ማለት። ለምሳሌ አሁን እነዚህ አሉ or ደግሞ እዚህ ጋር አሉ በቪዲዮ አያችሁ አንድ ሁለት ሶስት እንደዚህ አይነት ይዛችሁ እነሱን መጠቀም ከፈለጋችሁ used thumbnail የምትለውን አንዴ ስትነኩት በዚህ መልኩ ለምሳሌ ይሄኛው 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 ሶስት add ባረግ በዚህ መልኩ add ባረገው ልክ እንደ ቪዲዮ አያችሁ እንደዚህ አይነት ቪዲዮ ይሰጣችኋል። ከፈለጋችሁ እዚህ ጋር more ብላችሁ ቪዲዮአችሁ ውስጥ ገብታችሁ እራሳችሁ ማስተካከል የምትፈልጉት ነገር ካለ ማስተካከል ትችላላችሁ። Or ደግሞ እዚህ ጋር ሙዚቃ ጨምራችሁ ሙዚቃ add አርግታችሁ እንደ ቅድሙ ከፈለጋችሁ text ቪዲዮ ከፈለጋችሁ add ሙዚቃ አርግታችሁ sound ኦችን add ማድረግ ትችላላችሁ ማለት ነው። ከዛ ኤክስፖርት የሚለውን ነክታችሁ ኤክስፖርት አርግታችሁ ቪዲዮአችሁን save አርግታችሁ upload ማድረግ ትችላላችሁ። በዚህ መልኩ temporary ን መጠቀም ትችላላችሁ ማለት ነው። ድረስ ስለተከታተላችሁን በጣም አመሰግናለሁ። ቻናላችንን ደግሞ subscribe እና like ማድረግ እንዳትረሱ።